ሄሎ።
ሄሎ፣ ሄሎ።
ሰላም ሰላም ኮሎኔል፣ እንዴት ዋሉ ኮሎኔል? ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነኝ ወንድሜ፣ ደህና ነኝ። እግዚአብሔር ይመስገን ሰላም ነኝ።
ኮሎኔል ገብረ ኪዳን እንደምን አሉ? ጤናው ሁሉ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እግዚአብሔር ይመስገን። እንደምን አለ?
በጣም ጥሩ፣ በጣም ጥሩ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ኮሎኔል፣ እንግዲህ ይህንን ሚዲያ የምትከታተሉ የሶሎዳ ሚዲያ ተከታታዮች፣ አሁን በመስመር ላይ የማነጋግራቸው ኮሎኔል ገብረ ኪዳን ተክለ ሃይማኖት ይባላሉ። ለሀገራቸው ብዙ የለፉ፣ ብዙ የደከሙ ኢትዮጵያዊ ናቸው። እኚህ ኮሎኔል በኢትዮጵያ መከላከያ ሰራዊት ለረጅም ዓመታት አገልግለዋል። ከዛ በፊት ደግሞ በትጥቅ ትግሉ የህወሓት ታጋይ ነበሩ። በኋላ ግን ወደ መከላከያ ገብተው በተለያየ ቦታ ሀገራቸውን አገልግለዋል። በተለይ ኢትዮጵያን ወክለው፣ ኢትዮጵያን ልካቸው ሶማሊያ ከሄዱ የኢትዮጵያ መከላከያ ሰራዊት አንዱ እኚህ ኮሎኔል ነበሩ። እኚህ ኮሎኔል ታዲያ እዛ በነበረው ወታደራዊ ግዳጅ ላይ ያሉ ሁለት አይኖቻቸውን ብርሃን አጥተዋል። ስለዚህ ዛሬ እስቲ በዚህና በተያያዥ ጉዳይ ላነጋግራቸው ሰው ነው የጠቆመኝ። እባክህ ወዲ ሻምበል፣ እሳቸው እኮ አይደለም የጠየቁኝ ኮሎኔሉ፣ ግን የሆነ ሰው ጠቆመኝ። እባክህ ወዲ ሻምበል በሚዲያ እኚህ ሰውዬ መታገዝ የሚገባቸው ኢትዮጵያዊ ናቸው ሲለኝ፣ እኔ ደግሞ ዘር፣ ቋንቋ፣ ብሔር ሳለይ ማንም ሰው በተለይ ደግሞ የሀገር መከላከያ የነበረ ሰራዊት እንዲታገዝ ስለምፈልግ ዛሬ ኮሎኔል ገብረ ኪዳን ይዤ ቀርቤያለሁ። ኮሎኔል እንደምን አሉ? በድጋሜ ሰላም ኖት ወይ?
እግዚአብሔር ይመስገን ወንድሜ ወዲ ሻምበል ደህና ነኝ። እግዚአብሔር የተመሰገነ ይሁን ደህና ነኝ። እንደምን አለህ አንተ? ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነኝ፣ ሰላም ነኝ፣ ሰላም ነኝ። ኮሎኔል ገብረ ኪዳን ተክለ ሃይማኖት የት ተወለዱ? እንዲያው እስቲ ወደ ጉዳይ ከመግባት በፊት ትንሽ ስለ እርስዎ ይንገሩን እስቲ። ማን ናቸው ኮሎኔል ገብረ ኪዳን?
ያው እንግዲህ ቅድም እንደገለጽከው በዞባ ደቡብ ምብራቅ የተባለ ወረዳ ደጓ ተንቤን ከተማ ሀገረ ሰላም የሚባል ቦታ ነው ተወልጄ ያደግኩት። ትውልዴን ይህን የሚመስለው።
የራሱ አላ አባነጋገር ነው። ተንቤን፣ የተንቤን ሰው ነው። ተንቤን የተወለዱት።
አዎ፣ በትክክል፣ በትክክል ወንድ ወዲ ሻምበል።
በጣም ጥሩ፣ በጣም ጥሩ። እንግዲህ አውቃለሁ በፊት የኢህአዴግ ሰራዊት ታጋይ ሆነው ማለትም በረሃ እንደነበሩ አውቄያለሁ። በኋላ ደግሞ በኢትዮጵያ መከላከያ ውስጥ እያገለገሉ ቆይቶ ኮሎኔል ደረጃ ማዕረግ እንደደረሱ ሰምቻለሁ። መከላከያ ውስጥ መቼ ነው የገቡት? የኢትዮጵያ መከላከያ ሰራዊት ውስጥ ዋናው ማለት አገር አቀፍ ከኢህአዴግ ወጥተው ማለት ነው።
አዎ፣ እንግዲህ በ1987 ዓመተ ምህረት የህብረ ብሔራዊ ሰራዊት የሀገር መከላከያ ሰራዊት ሲቋቋም ነው አብረን የተደራጀ ነው የተቋቋም ነው በ1987 ዓመተ ምህረት ነው።
በጣም ጥሩ፣ በጣም ጥሩ። ከዛ እንግዲህ ኢትዮጵያ የአልሸባብ ስጋት ስለነበራት፣ ጎረቤቷ ውስጥ ችግር ስለነበረ ሶማሌ ሰላም አስከበር ይሄዱ ነበር። ሰላም ሊያስከብሩ ከሄዱ የኢትዮጵያ ሰራዊት ውስጥ አንዱ እርሶ ኖት። ሲሄዱ ምን አዛዥ ሆነው ነው የሄዱት? ብርጌድ አዛዥ ኖት፣ ኮር አዛዥ ኖት ወይ በኃላፊነት ነው ወደዛ የሄዱት ወደ ሶማሊያ?
አዎ፣ በትክክል እንዳልከው ከዛ በፊት የሀገር መከላከያ ሰራዊት በተለያየ ደረጃ ኃላፊነት ሲሰራ ሲያገለግል ለሀገሬ ያበረከትኩት ጊዜና ወቅት አለ። እንዳልከው መጨረሻ ላይ ወደ ተጎዳሁበት አካባቢ ልመጣ ሲል ግን እንዳልከው በ2006 መጨረሻ አካባቢ ወደ መቃዲሾ አቅራቢያ ቀረብኩኝ። በ2007 መጀመሪያ አካባቢ ነው ወደ መቃዲሾ ሰላም አስከባሪ እዛ ባሎት እዛ ድጋፍ ለመስጠት፣ እነዛ ለሰላም አስከባሪ ድጋፍ ለመስጠት ነበረ የገባሁት። ግን እዛ ከቆየነው በኋላ እዛ የተለያዩ ስራዎች ከሰራን በኋላ ነው ከአመት በኋላ ወይ ከ8 ወር በኋላ ይመስለኛል እንደገና ወደ ሰላም አስከባሪ በነበረው የስራ አፈጻጸም ወደ ሰላም አስከባሪ የገባ ነው። እና ስገባ ሬጅመንት አመራር ነው የሚባለው፣ በወቅቱ ሬጅመንት አመራር ሆኜ ነው የገባሁት።
አሃ፣ ሬጅመንት አመራር ሆኖ ሰራዊት ይዞ ነው ወደዛ ወደ ሞቃዲሾ የገቡት ማለት ነው።
በትክክል ወዲ ሻምበል።
እንዲያው ምን ቀን ነበር በእርሶ ላይ አደጋ የደረሰው? የተቀበረ ፈንጅ ነው ወይስ የተወረወረ ቦምብ ነው? እንዲያው ትንሽ ስለ አደጋው ያስታውሳሉ? እንዴት ነው አደጋው የደረሰበት?
አዎ፣ በደንብ አስታውሳለሁ። ያው መቼም እንደምታውቀው በነበረው የአልሸባብ ውጊያ ለበርካታ ጊዜያቶች እንዳልኩ አመት ከ8 ወር አካባቢ ይመስለኛል ወደ 2 አመት የሚጠጋ እዛ ሲያገለግል የቆየሁት። መጨረሻም ሰላም አስከባሪ እዛ ቆየን። በወቅቱ በውጊያ ላይ ነበርን። ውጊያ በነበርንበት ሰዓት ላይ፣ እየተዋጋን እየሄድን በነበርንበት ሰዓት ላይ 2008 ሰኔ 16 ከጠዋቱ 2 ሰዓት አካባቢ ነው በነበረው ውጊያ ላይ በተቀበረ ፈንጂ ላይ ነው ጉዳት የደረሰብኝ እና ሁለቱም አይኔ ነው የተጎዳው።
ፈንጂው ማለትም ያው ፈንጂ ያው እኛ እንደ ወታደሮች ያው ጸረ ተሽከርካሪና ጸረ ሰው አለ። በጸረ ተሽከርካሪ ነው በጸረ ሰው ፈንጂ ነው የተመቱት?
አዎ፣ ለተሽከርካሪ የተጠመደ ፈንጅ እኛ እየተዋጋን እየጠረግን፣ አዎ፣ ለተሽከርካሪ የተጠመደ ፈንጅ ነው። እየተዋጋን እየጠረግን በምንሄድበት ሰዓት ለተሽከርካሪ አፈነዳለሁ ብሎ ነው እኛ ውጊያ ላይ በነበረንበት ሰዓት ላይ እኔ ላይ የዋለውና በዛ በተሽከርካሪ ፈንጅ ነው የተጎዳሁት።
ወዲያው ነው አይኖ ብርሃን እንትን ያለው ወይስ ለሕክምና ተነስተው ሕክምና ከሄዱ በኋላ ነው? ወዲያው ነው አይኖ እንትን ያለው ጉዳት የደረሰበት?
አዎ፣ ወዲያው ነው ጉዳት የደረሰብኝ። እዛ በነበረው እኔን በሚያዛቸው ሰራዊቶች ሐኪሞች ነበር እርዳታ የተደረገብኝ። ያው ለጊዜ እርዳታ ተደረገብኝ፣ ግን ብዙ ሕክምና ተደረገ፣ መዳን አልቻለም። በዛ ምክንያት ነው ለበርካታ ጊዜያቶች ሕክምና ላይ የቆየው።
በጣም በጣም ጥሩ፣ በጣም ጥሩ። በጣም ነው እንግዲህ ይሄ ለሀገር የተከፈለ ዋጋ ነው ኮሎኔል። ይሄ ስለ ሀገር የተከፈለ ነው። የግል ቤቶን ለመጠበቅ ወይም ደግሞ ቤቶን የራስዎን የግል ከሽፍታ ለመከላከል አይደለም። ሀገር ወክሎት፣ ሀገር ሰንደቅ ዓላማ ሲዛ፣ ሀገር መለያዋ አድርገው ነው ስለ ሀገር ሲሉ ህይወቶን ለመክፈል ገቡ። እንደገና ደግሞ እንደዚህ አይነት አካል የደረሰበት። ስለዚህ ስለ ሀገር የከፈሉ መስዋዕትነት ኢትዮጵያውያኖች በአጠቃላይ ምንም ይሄ ዘር፣ ቋንቋ፣ ብሔር ሳንለይ በእውነት እናመሰግኖታለን። ስለ ኢትዮጵያ ተብሎ የተከፈለ ዋጋ በየትኛውም ቦታ ከሰሜን እስከ ምስራቅ፣ ከምዕራብ እስከ ደቡብ ለኢትዮጵያ የተከፈለ ዋጋ እናከብራለን ከኔ ጀምሮ። በዚህ በጣም ነው የምናመሰግኖት። ግን በሕክምና እንዳው መልሶ አይኖ ድጋሜ ሊረዳና ወደ ማየት የሚመጡበት መንገድ እንደነበረ ወይ እንዳለ ነው የሰማሁት። እሱ እንዴት ነው? እስቲ ግልጽ ቢያደርጉልኝ።
በትክክል ወዲ ሻምበል እንዳልከው ይሄ የተከፈለውን መጉዳት ሀገርህን፣ ህዝብህን ውክልና ተወክለህ ህዝብህን ለማዳን ህዝብህን አደራ ተቀብለህ የተደረገ ነገር ነው። እኔ በዚህ ምንም የሚሰማኝ ነገር የለም። እንደ ሀገሬ እንደ ህዝቤ ማገልገል የሚገባኝ፣ ለሀገሬ ማበርከት የሚገባኝ ነገር ነው ያበረከትኩት። እንዳልከው ጉዳት ከደረሰብኝ በኋላ ለተለያየ ጊዜያቶች ሕክምና ሲታከም ሕክምና ላይ ቆይቻለሁ። ኢትዮጵያ ውስጥ የሚሰራ መስሏቸው ሐኪሞች ብዙ ጥረት ነበር ያደረጉልኝ። ብዙ ሕክምና ነው ያደረጉልኝ። ብዙ እንክብካቤ ነው የተደረገልኝ። ኢቨን ከውጭ ሳይቀር ሐኪሞች አምጥቶ አገር ውስጥ የሚሰራ መስሏቸው ብዙ ጥረት ያደረጉልኝ። እዚህ እግረ መንገድ እንዲያውም ለሐኪሞች ማመስገን የሚገባው በትክክል ኢትዮጵያዊነት የገለጹበት ለጉዳተኛ ለማገልገል ካለኝ ጉዳት ለመውጣት ብዙ ጥረት ነበር ያደረገልኝ። ነገር ግን ያው ልፋታቸው በእነሱ ሙያ ሊታከም አልቻልኩም። የውጭ ሐኪሞችም ተጨምሮበት ሲያጫውቱኝ፣ ሐኪሞችም ሲያማክሩኝ ይህን ሕክምና እዚህ መታከም አይቻልም መስሎን ነበር፣ ጥረን ነበር። ግን አሁን ስናየው እዚህ መታከም አይቻልም። ቢሄድም ራሱ አፍሪካ ላሉ ሕክምናዎች ሳይሆን ህንድ ነው መሆን ያለበት። ህንድ ራሱ አንደኛ ሕክምናው የተሻለ ሕክምና ነው፣ ሙያተኛም ጥሩ ሙያተኛ ያለው ነው። ሁለተኛ ተመጣጣኝ ዋጋም ከሌሎች ሀገሮችም የተሻለ ዋጋ እዛ ነው የሚሻለው እና እዛ ነው መሄድ ያለብህ ብሎ ነው ያማከሩኝ። ይህን ሪፈራል ሲጽፉልኝ ያ ሪፈራል ወደ 10 የሚሆኑ ሆስፒታሎች ፈልጌ በቴሌግራም ላኩላቸው። አዩት። እነዚህ ሐኪሞችም 10ሩም ሆስፒታሎች ተመሳሳይ ውጤት ነው የነገሩኝ። መታከም ይቻላል፣ በተጻፈልን ሪፈራል መሰረት እዚህ እኛ በአየነው መሰረት ሊታከም ይችላል የሚል ነው ፊድባክ የላኩልኝ። ነገር ግን የላኩልኝ የገንዘብ መጠን በግልጽ ነው የነገሩኝ እና መታከም ይችላል ብሎ ነው የነገሩኝ። ወዲ ሻምበል።
አሁን ከነዚህ ከላኩሎት ከ10 ከ8 ሀገር እርስዎ ግን ህንድ የተሻለ ነው ብለው ነው የሚያምኑት?
አዎ፣ የተሻለ ማለት ሐኪሞች ያማከሩኝም የውጭ ሐኪሞችም የሀገር ውስጥ ሐኪሞች ሆኖ ተማክረው የነገሩኝ ሕክምና የተሻለው ህንድ ነው። እንደገና ዋጋውም ተመጣጣኝ የሆነም እዛ ነው የተሻለው የሚል ነገር ነው ምክር የሰጡኝ። ለ10ሩም ሆስፒታሎች የሚልም ህንድ ነው የላኩት 10 ሆስፒታሎችም። እነዛ ሆስፒታሎችም ተመጣጣኝ የሆነ ተመሳሳይ የሆነ አስተያየት ነው የሰጡኝ።
በጣም ጥሩ። ግን ኮሎኔል እንዳው ግልጽ ለማድረግ የኢትዮጵያ መከላከያ ራሱ ሚኒስትሩ እርሶን ወደ ህንድ አገር አድርጎ ልኮ ማሳከም አይችልም? ምክንያቱም በግዳጅ ነው አይኖን የተጎዱት። ወደዛ መላክ አይችልም የኢትዮጵያ መከላከያ ሚኒስቴር?
አይ፣ ያኔ አንደኛ በእርግጥ ታይላንድ ነው ውል ያለው መከላከያ። ታይላንድ ሪፈራል ተጽፎልኝ ነበር። እነሱ አይ እኛ አንችለውም፣ ይሄን የመስራት አቅሙ የለንም ብሎ ነው መልስ የሰጠ። በዚህ ምክንያት ነው እንትን ያለው። ህንድም ውል የለውም። በሌላ ምክንያት በሌላ ክፋት ሳይሆን ውል የለውም ህንድ። እዛ ወስዶ ሰው አሳክሞ ማለት ነው ከአቅሙ በላይ ይመስለኛል በወቅቱ በተነገረኝ። ሁለተኛም ሕክምና በቆየሁት ጊዜም ጡረታ ላይ ወጥቻለሁ። በጡረታ ነው የምኖረው። በእነዚህ ሁለቱ ምክንያቶች ነው ወደዛ ልላክ ያልተቻለ ይመስለኛል። እና ወደዛ ልኮ ያሳከመ አይመስለኝም። የለውም፣ ውል የለውም። እዛ ታይላንድ ነው ያለው። ታይላንድም ከአቅማችን በላይ ነው፣ አንችለውም ብሎ ነው ያለው።
የኢትዮጵያ መከላከያ ሞክሯል ማለት ነው። በዚህ አጋጣሚ የኢትዮጵያ መከላከያ ሃይላንድ ሄዶ ቢታከሙ ሲል ሃይላንድ ጋር ውል አለው። ሃይላንድ ግን ይሄን ማከም አልቻሉም። ከህንድ ጋር ግን ውል አልነበረውም። በመሀል ላይ ደግሞ እኔ ጡረታ ወጥቼ ተሰናብቻለሁ ነው እንጂ እርሶን ከመርዳት ወደኋላ አላለም ማለት ነው።
በትክክል የዛ ችግር የለውም። የዛ አመለካከት የለውም። ህንድ ውል ባለመኖሩ ካልሆነ በስተቀር ታይላንድ ውል ያለው ሆስፒታል ነበር። ታይላንድ በቃ አንችለውም፣ ይሄ ከአቅማችን በላይ ነው፣ እኛ አንችለውም። ምክንያቱ አንደኛ ቀጥታ አይን ይሄ ትራንስፈርም ስለሆነ አይኑ መቀየር ስላለበት ይዛ ይህን አገልግሎት የሚሰጥ ሆስፒታል አይደለም ያለውና እንጃ አንችለውም ነው መልስ የተሰጠ።
በጣም
እንጂ ብዙ ጥረት ተደርጓል። ለማከም ለመርዳት ብዙ ተሞክሮ ነበር፣ መሆን ስላልቻለ ነው። በወቅቱ ደግሞ ጊዜ እየረዘመ ሲሄድ የተለያዩ ጥረቶች ሲደረጉ ደግሞ ያው እንግዲህ በጡረታ ምክንያት ነው የወጣሁት።
የተገለሉት። በጣም ጥሩ፣ በጣም ጥሩ እኮ ነው። አሁን እንዲያው ገንዘቡ ምን ያህል ነው የተጠየቁት? ህንድ ሄዶ ለመታከም ምን ያህል ገንዘብ ነው የተጠየቁት?
አሁን እንዳልከው ለእኔ የተጠየቁት በኢትዮጵያ ብር 2 ሚሊዮን ብር ነው የተጠየቁት። 2 ሚሊዮን ብር ለእኔ እንደ ሰማይ ነው የሚርቀኝ።
በጣም።
አንደኛ እንዳልከው ጡረተኛ ነኝ። በጡረታ ይህን ያህል ገንዘብ ማግኘት አይቻልም። ጡረተኛ የሆነ ነገር ሰው ነው የሚያውቀው። ብቻም ሳይሆን ይሄ አይኑ ያለማየት ብቻ ሳይሆን ያልወጣ በጣም ጥልቀት ያለው የፍንጣሪው ብረታ ብረቶች አሉ። ቅዝቃዜ በሚሆንበት፣ ፀሐይ በሚሆንበት የሚሰማኝ ነገር አለ። ምናልባት አይን እንደምታውቁት አድማጮች፣ አንተም እንደምታውቀው ትንሽ አይን ላይ ባዕድ ነገር ሲገባ እንኳን ምን ያህል እንደሚያሳምም ያው የሚያውቀው ነው የሚያውቀው።
ትክክል።
እና ያ ትልቅ ነገር በሽታ የሆነው ደግሞ እሱ ነው። እየቆየ ሲሄድ የፍንጣሪው ደግሞ ሌላ ጉዳት ሊፈጥርብህ ይችላል ወይ ሌላ ችግር ሊያመጣብኝ ይችላል ወይ የሚል ነገር ነው ትልቅ እየተቸገርኩ ያለሁት። በእርግጥ በተለያዩ ሰዎችም እያነጋገርኩ ነው፣ የሚረዳ ሰው ካለ እያልኩ ነው እንትን እያልኩት ያለሁት። እና ትልቁ በሽታ የሆነብኝ እሱ ነው። ትልቅ ስጋት የሆነብኝ እሱ ነው።
በጣም ጥሩ፣ በጣም ጥሩ። እና አሁን ኢትዮጵያውያኖች እስቲ በራስዎ አንደበት፣ እኔም መንገር የሚገባ የተናገርኩ ነው እንግዲህ፣ እርስዎ ለኢትዮጵያውያኖች እንግዲህ እስቲ እንዴት አድርጎ እንደሚረዱ፣ ከኢትዮጵያውያኖች ምን ይጠብቃሉ? በተለይ እዚህ የሶሎዳ ሚዲያ ተከታታይ የሆኑት ኢትዮጵያውያኖች ከእኔ ጀምሮ እርስዎን ማገዝ አለብን። ምክንያቱም እርስዎ የሀገር ባለውለታ ናቸው። የሀገር ጠባቂ የነበሩ ወታደር ነው። ስለ ሀገር ብለው ነው ይሄን መከራ የደረሰበትና እንዳው እስቲ ለዚህ ለሚዲያ ተከታታዮች ምን ይላሉ? እስቲ ሀሳቡን እስቲ አጠር አድርጎ ቢገልጹ፣ ከዛ እኔ የምለውን ጨምራለሁ።
ጥሩ ወዲ ሻምበል፣ እንዳልከው እኔ ለሀገሬ ለ30 ዓመት ያክል ድምር አገልግያለሁ። 30 ዓመት ያክል አገልግያለሁ። ለሀገሬ የከፈልኩት ዋጋ ያኮረኛል። ምንም የሚሰማኝ ነገር የለም፣ የሚቆጨኝ ነገር የለም። ግድ ነው። ሀገርን ስታገለግል መስዋዕት አለ፣ አካል መጉደል አለ። የነበረ ነው፣ ያለ ነው፣ የሚቆይ ነው። ምንም የሚሰማኝ ነገር የለም። ማገልገል የሚገባኝ አገልግያለሁ። ነገር ግን ያው የውትድርና ጉዳይ ሆኖ ወይ ደግሞ የውትድርና ህይወት ሆኖ አካሌ አጥቻለሁ። ነገር ግን መታከም እየቻልኩኝ፣ ማየት እየቻልኩኝ አቅም በማጣት ለወገኖቼ እያስቸገርኩ ነው ያለሁት። እና ወገኖቼ፣ አድማጮቼ፣ እዚህ ለምትከታተሉ፣ ለሶሎዳ ሚዲያ ለምትከታተሉ ወገኖቼ ኢትዮጵያውያን የቻላችሁትን ያህል እርዱኝ፣ የቻላችሁትን ያህል አግዙኝ። የማየት ተስፋ አለኝ፣ የመዳን እድል አለኝ። እና ኢትዮጵያውያን የመተጋገዝ ባህል አለ፣ የመተዛዘን ባህል አለ። እና ኢትዮጵያውያን ወገኖቼ የቻላችሁትን ያህል 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እንደሚባለው የቻላችሁን ካገዛችሁ፣ የቻላችሁት ከረዳችሁኝ መታከም እችላለሁ ብዬ አስባለሁ፣ እገምታለሁ፣ ተስፋም አለኝ እና የቻላችሁት አግዙኝ፣ የቻላችሁት ረዱኝ ነው የምለው። የኢትዮጵያውያን የመተጋገዝ ባህላቸው የሚታወቅ ነው፣ እናንተም የሚታወቅ ነው እና የቻላችሁት አግዙኝ፣ የቻላችሁት ረዱኝ። ያው ጡረተኛ ነኝ፣ የመክፈል አቅም የለኝም። ይሄ 2 ሚሊዮን ብር እንደ ሰማይ ላይ ራቀኝ። ስለዚህ ወገኖቼ የቻላችሁት አግዙኝ፣ የቻላችሁት እርዱኝ፣ ካለኝ መከራና ሰቀቀን ለማውጣት የቻላችሁት እርዱኝ ለማለት ፈልጋለሁ። ወዲ ሻምበል።
በጣም ጥሩ፣ በጣም ጥሩ ኮሎኔል ገብረ ኪዳን፣ በጣም ጥሩ። ያው በአንደበቶ እንዲገለጽ ብዬ ነው እንጂ ያው እኛን እዚህ ሚዲያ ውስጥ ያለን ሰዎች እንግዲህ ችግሩን ሰምተናል። ይሄን ያህል ዓመት ሀገር አገልግለዋል። ስለ ሀገር ተዋድቀዋል። አሸባሪ እንግዲህ ሶማሌ ላይ መቋዲሾ ላይ ቢነግስ ኖሮ ዛሬ ኢትዮጵያ ውስጥ ምን ሊሆን እንደሚቻል፣ ምን ችግር ይፈጠር እንደነበረ የታወቀ ነው። ስለዚህ ቅድም ደግሜ ደጋግሜ እንደምለው ስለከፈሉት መስዋዕትነት ኮሎኔል በጣም ነው የማመሰግኑት። በነገራችን ላይ እርሶ እያልኩ የምናገረው በዛ በቀድሞ በደርግ ስርዓት ውስጥ ኮሎኔሎች፣ ሻለቆች ስናወራ የኢትዮጵያ ቀድሞ ሰራዊት ተራ የበታች ሹማምንቶች አንቱ እያል ስለምናገር ነው እንጂ በእድሜ ኮሎኔል ከእርሶ ማለትም እኔ ትንሽ ሁኜ እርሶ ትልቅ አይደለም። በእድሜ እንዳውም እርሶ ከእኔ ሊያንሱ ይችላሉ እና እርሶ እያልኩ የምጠሮት ያው ወታደራዊ ዲሲፕሊን ስለሆነብኝ ነው፣ በእኛ ጊዜ እንደዛ ስለነበረ ነው። በተረፈ ኢትዮጵያውያኖች የሶሎዳ ሚዲያ ተከታታዮች መቼም አሳፍራችሁኝ አታውቁም። ብዙ ሰው የቀድሞ ሰራዊት አባላትም የተለያዩ የተቸገሩ ሰዎችም ስታግዙ እኔ በዓይኔ አይቻለሁ። እኔ ምስክር ነኝ። ዛሬ ደግሞ እኚህን ኮሎኔል ገብረ ኪዳን ተክለ ሃይማኖት የሀገር መከላከያ አባል የነበሩ በእንደዚህ አይነት ጉዳት ውስጥ ስላሉ እኛ ደግሞ ልናግዛቸው፣ ልንረዳቸው፣ ሰው ህይወቱ ከሰጠ እኛ ደግሞ ገንዘብ በተቻለ መጠን፣ ይገባኛል፣ ብዙ መዋጮ እንዳለ፣ የተለያየ ነገር እንዳለ ያን ሁሉ እረዳለሁ። ግን ያው መስዋዕትነት የሚባለው ከዚህ ስለሆነ ሰው አንዳንዱ የህይወት መስዋዕት ይከፍላል፣ የአይን ይከፍላል፣ የእግር ይከፍላል። አሁን ኮሎኔሉ የአይን መስዋዕትነት ከፍሏል። እኛ ደግሞ እንግዲህ ከምናገኘው ገንዘብ ካለችብን፣ ቅድም እርሳቸው ብለውታል፣ 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው እንዳሉት ጌጣችን ሆኖ ከራሴ ጀምሮ እኔ ከራሴ ጀማሪ ሁኜ እኔ ራሴ አሁን እሳቸው በሚጠሩት የባንክ አካውንት አስገባለሁ፣ የራሴን እረዳለሁ። ሌሎቻችሁም በኢትዮጵያ ስም እንጠይቃለን እገዛ እንድታደርጉ። ኮሎኔል እንግዲህ ባንክ አካውንቶን ራስዎ በአንደበቶ ይናገራሉ። በዚህ በስክሪን ላይ ደግሞ የባንክ ቁጥራቸውን እናስቀምጣለን። ይሄ የምታዩቸው ኮሎኔል ፎቶ የእሳቸው ነው። ይሄ የድሮ ፎቷቸው ሲሆን መነጽር አድርገው ደግሞ የሚያዩት አሁን ያለውበት ሁኔታ ነው። እኚህን ኮሎኔል እንግዲህ አይዞህ ኮሎኔል፣ ስለከፈሉ መስዋዕት እናመሰግናለን፣ ከጎኖ ነን ብለን ኢትዮጵያዊነት፣ ፍቅር፣ ወንድማዊነት ልናሳይ ከእያንዳንዳችን ይጠበቃል። ኢትዮጵያዊነት በተግባር ነውና ስለዚህ ስለምታደርጉ በጣም እጅግ አድርጌ አመሰግናለሁ። ወደ ኮሎኔል መልሻችሁ ኮሎኔሉ ራሳቸው በራሳቸው አንደበት የባንክ አካውንታቸው ይናገራሉ። የባንክ አካውንት ደግሞ በጽሁፍ እዚህ እንትን ላይ ስክሪን ላይ አስቀምጣለሁ። ኮሎኔል፣ እስኪ የባንክ አካውንቶን ይግለጹልን።
ጥሩ ወዲ ሻምበል፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አካውንቴ 10211768855።
ይድገሙ፣ ይድገሙት ኮሎኔል።
10211768855። ይሄ የኢትዮጵያ ንግድ ባንክ ነው።
በጣም ጥሩ። ይሄንን ባንክ አካውንት እዚሁ ሰሌዳ ቁጥር ላይ እሳቸው የተናገሩትን እዚህ ጋር እንጽፋለን። እንዲያው ኮሎኔል በመስተመጨረሻ ምሎት ነገር እንግዲህ ይህን ጨርሰናል። እንዲያው ስለ ኢትዮጵያ ምን ይመኛሉ? ኢትዮጵያ ወደፊት ምን እንድትሆን ይመኛሉ? እርሶ እንደ አንድ መለዮ ለባሽ፣ እንደ አንድ ሰራዊት ስለ ሀገሮ ምኞቶን ይግለጹና በዚህ እንሰነባበት።
በትክክል ምናልባት እዛ መደወል ለሚፈልግም ወዲ ሻምበል ላስታውስ፣ ስልክ ቁጥሬን ማስቀመጥ እችላለሁ።
ጥሩ።
አዎ፣ 0911850347። ደግሜ ልናገረው፣ 0911850347 ነው። ያው መመኘት የምፈልገው ሀገራችን አንድነቷን፣ ፍቅሯን፣ ልማቷን፣ ሰላሟን ነው የምመኝላት። ከምንም ከጦርነት የሚጠቀም ነገር የለም። ከችግር የምንጠቀመው ነገር የለም። አንድነትና ፍቅር፣ ሰላምና ጤና ነው የምመኝላትና እንደ አገር ወዳጅ፣ እንደ ሀገር መከላከያ ሰራዊት መመኘት የምፈልገው ይሄን ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ወንድሜ
አመሰግናለሁ ኮሎኔል ገብረ ኪዳን ተክለ ሃይማኖት፣ በጣም እናመሰግነው። በዚህ አጋጣሚ እዚህ ውስጥ ሆናችሁ ምናልባት ሌላ ቋንቋ ብችልም ኦሮምኛ ብናገር ደስ ባለኝ፣ ግን ትግርኛ ትዛረብ ኣሕዋት ተሊኹም ኮሎኔል ገብረ ኪዳን ተክለ ሃይማኖት ንሃገሩ ኢትዮጵያ ክብል ኣብ ሞቃዲሾ ምስ ግብረ ሸበራ ሸባብ ብዘቐበሮ ፈንጂ እዩ ዓይኒ ጉዳት በፂሕዎ። ሎሚ ዓይኒ ሕክምና ክገብር ናብ ህንዲ ክኸይድ ስለ ዘለዎ ክንሕግዞ ኣለና እሞ ምናልባት ክትሕግዞ ተሊኹም ኣብዚ ዝተጠቅዐ ባንክ ኣካውንት ኣሎ፣ ናይ ኮሎኔል ገብረ ኪዳን ተክለ ሃይማኖት ናይ ባዕሉ ናይ ግሊ ባንክ ኣካውንቲ ሓገዝ ግበርሉ። ምትሕግጋዝ ኢትዮጵያውያን ባህልና እዩ። እዚኣ ክትገብሩ ከዓ ይዕድመኩም ኣለኹ ብሽም ኮሎኔል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። ድጋፋችሁን አሳዩን። ስለምታደርጉት ድጋፍ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ ኮሎኔል፣ በጣም ነው የማመሰግነው።
በእውነት እኔም እግዜር ይስጥልኝ፣ አድማጮች በጣም ነው የማመሰግነው። እግዜር ይስጥልኝ ለሁላችሁም። አንተም ፈልገህ አፈላልገህ አድራሻዬን አግኝተህ ስልኬን አግኝተህ ስላነጋገርከኝ ችግሬ ችግሬ ነው፣ ጉዳቴ ጉዳቴ ነው፣ ህመምህም ህመሜ ነው። አይዞህ የቻልኩን አግዛለሁ፣ ለአድማጮች ለተመልካቾች አስተላልፍላለሁ ብለህ ፈልገህ ስላገኘህ እግዜር ይስጥልኝ፣ እድሜ ይስጥልኝ ወንድሜ።
አሜን፣ አሜን፣ አሜን አለቃዬ፣ አሜን አለቃዬ። በጣም ነው የማመሰግነው። ሰላም ሁኑ ኮሎኔል።